ኤምሬትስ አርሰናል አራተኛ ተከታታይ የሜዳ ጨዋታውን አሸንፏል። በሊግ ካፕ ቦልተንን ከገጠሙበት ጨዋታ ጀምሮ በቻምፒየንስ ሊግ ፔዤን፣ በሁለቱ የፕሪምየር ሊግ ጨዋታዎች ባለፈው ሳምንት ሌስተር ሲቲን፣ በዚህኛው ሳምንት ሳውዝሃምፕተንን አሸንፏል። ከባባድ ከሜዳ ውጭ የተደረጉ ጨዋታዎች ነበሩት በዚህ የውድድር ዘመን ጅማሬ። የመጀመሪያው ሳምንት ከሜዳ ውጭ ያደረጉት በፕሪሚየር ሊግ፣ ሁለተኛው ሳምንት አርሰናል ከሜዳ ውጭ ያደረገው የመጀመሪያው ጨዋታ ከአስቶን ቪላ ጋር ቪላ ፓርክ ላይ ነው። ቶተንሃምን የቶተንሃም ሜዳ ላይ በሰሜን ለንደን ደርቢ፣ ማንቸስተር ሲቲን ምናልባት ከፈተናዎቹ ሁሉ የከበደው ለየትኛውም ተጓዥ ቡድን በኤቲሃድ ሄዶ መግጠም ነው። እዚያም ሄዶ በእነዚህ ሁሉ ጨዋታዎች ሳይሸነፍ በጠቀስኳቸው ሶስት ከሜዳ ውጭ በተደረጉ ፈታኝ ጨዋታዎች 7 ነጥቦች ሰብስቦ ነበር። በቻምፒየንስ ሊግም በቤርጋሞ አታላንታን ገጥሞ እንዲሁ ሳይሸነፍ ነበር የተመለሰው። ከዛ በኋላ ነው አራት ተከታታይ የሜዳ ጨዋታዎች የነበሩበት። አራቱንም ጨዋታዎች በእነዚህ ሶስት የተለያዩ ውድድሮች አሸንፏል። የሳውዝሃምፕተን ጨዋታ እንደ ሌስተር ሲቲው ጨዋታ ሁሉ አርሰናል ከመፈተን በኋላ ድል ያደረገው ነው። ጨዋታዎቹ ባህሪያዊ ልዩነት አላቸው። በቀደመው የሌስተር ሲቲ ጨዋታ በጣም በርካታ ንጹህ የጎል እድሎች የፈጠረበት፣ ከ5 በላይ xG ያስመዘገበበት፣ ነጥብ ቢጥል ኖሮ freak ሊሆን ይችል የነበረበት ነው። የሳውዝሃምፕተኑም ጨዋታ ላይ አርሰናል ተመሳሳይ dominance ነበረው። ምናልባት ከሌስተሩ ጨዋታ ከተለየ የሚለየው በሌስተር ሲቲው ጨዋታ ላይ አርሰናል በርካታ ጥራት ያላቸው የጎል እድሎችን የፈጠረ ሲሆን በሳውዝሃምፕተኑ ጨዋታ ላይ በኳስ ቁጥጥር፣ የፍጹም ቅጣት ምት ሳጥን ውስጥ በነበረው presence፣ በሙከራዎቹ ብዛት፣ በማዕዘን ምቶቹ ብዛት፣ በእነዚህ ሁሉ ከሳውዝሃምፕተን ጋር የሚነጻጸር አልነበረም። ስለዚህ አሁንም ልክ እንደ ሌስተር ሲቲው ጨዋታ ሁሉ ከፍተኛ dominance ነበረው። ልዩነቱ ግን አሮን ራምስዴልን በስራ የወጠሩ በርካታ የጎል እድሎችን በተለይ ከመጀመሪያዎቹ አርሰናል ጥሩ ከጀመረባቸው 10 እና 15 ደቂቃዎች በኋላ አልነበረም። አሮን ራምስዴል እንግዲህ ከአርሰናል ከለቀቀ በኋላ ከሳውዝሃምፕተን ጋር ወደ ኤምሬትስ የተመለሰበት፣ አርሰናልንም የገጠመበት የመጀመሪያው ጨዋታ ነበር። በመጀመሪያው አጋማሽ አርሰናል ያንን ሁሉ ብልጫ ቢወስድም፣ በተለይ ደግሞ የመጀመሪያዎቹ ደቂቃዎች ላይ በርካታ ሙከራዎችን ቢያደርግም፣ ራምስዴል ግን የመጀመሪያውን ሙከራ ያዳነው 46ኛው ደቂቃ ላይ ወይም እረፍት ሊወጡ ሲሉ የአርሰናል የመጨረሻው የማጥቃት ቅጽበት ላይ ነው ያ የነበረው። ስለዚህ ምንም ያህል የ possession፣ ምንም ያህል የ territory ፓሶች ብዛት ቢኖረውም፣ ብልጫ ቢወስድም ግን ወደ አደገኛ የጎል እድልነት አርሰናል ለመቀየር ቸግሮት ነበር። ሚኬል አርቴታ በርካታ ለውጦች አድርጓል። በቀደም ፔዤን ካሸነፈው የመጀመሪያ 11 ለአንዳንድ ተጫዋቾች ደግሞ በዚህ የውድድር ዘመን በመጀመሪያ አሰላለፍ ውስጥ ለመጀመሪያ ጊዜ የመሰለፍ እድል ሰጥቷል። ራሂም ስተርሊንግ ከቼልሲ ወደ አርሰናል ከተዘዋወረ በኋላ የቦልተኑ ጨዋታ ላይ ተጫውቷል። ግን በፕሪምየር ሊግ ሲጀምር ለመጀመሪያ ጊዜ ነው። ስለዚህ ካለፈው ግንቦት በኋላ ለቼልሲ ይጫወት በነበረበት ጊዜ ከዛ በኋላ የሊግ ጨዋታ ሲጀምር ለመጀመሪያ ጊዜ ነበር። ጋብርኤል ጄሱስም የመጀመሪያ አሰላለፍ ውስጥ ነው የጀመረው በ9 ቁጥርነት፣ በሐሰተኛ 9 ቁጥርነት ሚና እንደ double two ከካይ ሃቨርትዝ ጋር። እሱም ይሄ ውድድር ዘመን ከተጀመረ በኋላ ጨዋታዎች ላይ ተሳትፏል። ግን የሊግ ጨዋታ ሲጀምር ለመጀመሪያ ጊዜ ነው። ጆርጂኖ የመጀመሪያ አሰላለፍ ውስጥ ነበር። ቶማስ ፓርቴ በዚህ የውድድር ዘመን ብዙ ተጫውቷል። ግን የሳውዝሃምፕተኑ ጨዋታ ላይ የቀኝ ተከላካይ ሆኖ ነው የተጫወተው። ስለዚህ በርከት ያለ ለውጥ አድርጓል። ፔዤን ከገጠመው ቡድን የአራት ተጫዋቾች ለውጥ እንበለው፣ የፓርቴ የቦታ ለውጥም በቲምበር መጎዳት ምክንያት እና በቤን ዋይት አለመኖር፣ በሁለቱ ተጫዋቾች አለመኖር ምክንያት ነው። ቶማስ ፓርቴ በዚህ ቦታ ላይ ከዚህ በፊት ሲጫወት አይተነው እናውቃለን። ግን እሱም የአርሰናል አጨዋወት ላይ ትልቅ ለውጥ ነው። ጆርጂኖም ቅድም እንደጠቀስኩት በዚህ ውድድር ዘመን ለሁለተኛ ጊዜ ብቻ ነው ሲጫወት። የባለፈው የቶተንሃም ጨዋታ ላይ ነበር የተጫወተው፣ በሊጉ ማለት ነው። እንደገና ለሁለተኛ ጊዜ ብቻ ነው የመጀመሪያ አሰላለፍ ውስጥ ገብቶ ሲጀምር። ስለዚህ አርሰናል በጣም ከፍተኛ dominance ይኑረው እንጂ፣ 14 ሙከራ በመጀመሪያው አጋማሽ ያድርግ እንጂ አንድ ኢላማውን የጠበቀ ሙከራ አድርጎ ብቻ ነው የወጣው። xG ው 1.26 ነበር። የተጋጣሚ ቡድን የፍጹም ቅጣት ምት ሳጥኑ 34 ጊዜ ኳስ ነክቷል። ሳውዝሃምፕተን አንድ ጊዜ ብቻ ነው ኳስ የነካው። 70% የኳስ ቁጥጥር ድርሻ እና 8 የማዕዘን ምት፣ ሳውዝሃምፕተን ደግሞ 0 የማዕዘን ምት፣ ምንም የማዕዘን ምት አላገኘም። እነዚህ ሁሉ ከፍተኛ ብልጫ እንደነበረው የሚያሳይ ነው። ግን በተለይ የመጀመሪያው 10 15 ደቂቃ ላይ ጎል ሳያስቆጥር ከቀረ በኋላ የሳውዝሃምፕተን የአንድ ተጫዋች ጉዳት ነበር። ያ በጨዋታ ውስጥ የነበረውን ፍጥነትና የማጥቃት momentum ገድቦታል። ሳውዝሃምፕተንም አሮን ራምስዴል፣ የሳውዝሃምፕተን ተጫዋቾችም የአርሰናልን rhythm የሚያዛቡበት፣ ፍጥነቱን የሚቀንሱበትን አጋጣሚ ባገኙ ቁጥር ለማዘግየት ይሞክሩ ነበር። ያ ደግሞ ሰርቶላቸዋል። ስለዚህ ብልጫ ነበረው፣ ግን በርካታ ጥራት ያላቸው የጎል ዕድሎችን የመፍጠር ግን ችግር ነበር። አንዱ እንግዲህ ሊሆን የሚችለው የ rotation ኑ ነገር ነው። ምክንያቱም በአንድ ጊዜ አንደኛ ብዙ ጨዋታዎች ያልተጫወቱ፣ ብዙ ደቂቃ ያላገኙ ናቸው። ይሄ ደግሞ አንድ ችግር አለው። መቼስ አርፈዋል፣ fresh ናቸው ሊባል ይችል ይሆናል፣ ግን የ match practice እጥረት አለ። ለምሳሌ fitness ችግር ላይሆን ይችላል እነዚህ ተጫዋቾች ያለባቸው፣ የ match practice ችግር ግን አለ። የ training practice እና የ match practice የተለያዩ ነገሮች ናቸው። ከፍ ባለ intensity እየተጫወተ የቆየ ተጫዋች ሁልጊዜም የ match practice ወይም የጨዋታ ዝግጁነት የሚባለው የተሟላ ነው። እነዚህ ተጫዋቾች ግን ቅድም ለመጨረሻ ጊዜ ጨዋታ የጀመሩበትን ወቅት ስጠቅስ በተለይ ስተርሊንግ ከወራት በፊት ወደ አርሰናል ከመምጣቱ በፊት ነው፣ የሊግ ጨዋታ ማለት ነው። የቦልተኑ ጨዋታ ከዝቅ ባለ ደረጃ ላይ ካለ ቡድን ጋር የተደረገ ጨዋታ ስለሆነ intense ጨዋታ አይደለም፣ እንደ ሊግ ጨዋታዎች አይደለም። አርሰናል ብዙ ወጣት ተጫዋቾችን የተጠቀመበት ጨዋታም እንደነበር እናስታውሳለን። ለጄሱስም ይኸው ነገር ይሰራል፣ ለጆርጂኖም ተመሳሳይ ነው። የፓርቴ የቀኝ መስመር ቦታ ላይ ሆኖ መጫወት ደግሞ ቲምበር ሲሰለፍ፣ ብዙ ጊዜ ቤን ዋይት ሲኖር የሚኖር የ overlap የሚያደርግ ተጫዋች እጥረትም ደግሞ ነበር። ስለዚህ ቡካዮ ሳካ በተለይ በሁለት የሳውዝሃምፕተን ተጫዋቾች ስለተያዘ በመጀመሪያ አጋማሽ የሚፈለገውን ያህል ተጽዕኖ ለመፍጠር ቸግሮት ነበር። እንኳን የ match practice ጥያቄ ያለባቸው ተጫዋቾች ቀርቶ በአንድ ጨዋታ ላይ የ40% የ outfield ተጫዋቾች rotation ሲኖር በተለይ ማጥቃቱ ላይ የ fluency የተዋጣለት መሆን ችግር ሊገጥም ይችላል። እዚህ ላይ ሁለት ሌሎች ውሳኔዎችም ወስኗል። ጆርጂኖ ተሰለፈ ማለት የፓርቴ ቀኝ መስመር ተከላካይ ሆኖ መጫወት አስገዳጅ ስለሆነ ሪካርዶ ካላፊዮሪን እዛ ቦታ ላይ በፒኤስጂው ጨዋታ ሁለተኛው አጋማሽ ላይ ተጠቅሞበታል። ተፈጥሯዊ ቦታው አይደለም። ለዛ ሁለተኛው አጋማሽ ሽፋን ሰጥቶ ነበር። ግን ወይ የመሀል ተከላካይ ወይ የመስመር ተከላካይ፣ በዚህ ውድድር ዘመን ወደ አርሰናል ከመጣበት ጊዜ ጀምሮ ሚኬል አርቴታ በግራ መስመር ተከላካይነትን የሚጠቀምበት፣ ስለዚህ ተፈጥሯዊ ቦታው አይደለም። በተለይ ለግራ እግር ተጫዋች የቀኝ ተከላካይ ሆኖ መጫወት ብዙ የተለመደ አይደለም። ምንም እንኳ በፒኤስጂው ጨዋታ ያንን ቦታ በሚገባ የሸፈነም ቢሆን ግን መሀል ላይ በሁለት ስድስት ቁጥሮች almost ነው የተጫወተው። ጆርጂኖን እና ራይስን ነው አንድ ላይ ያሰለፈው። በእርግጥ ራይስ ሲያስፈልግ 8 ቁጥር ሆኖ መጫወት የሚችል ነው። ግን ብዙ የማጥቃት ተጫዋቾች ስለነበሩት ጋብሪኤል ጄሱስ፣ ራሂም ስተርሊንግ፣ ቡካዮ ሳካና ካይ ሃቨርትስን ስላሰለፈ ሚኬል አርቴታ የግድ balance ለመጠበቅ ሲል ሁለት ደግሞ በ double six፣ በሁለት pivot ኦች እንደመጫወት ነበር የወሰነው። ራይስ ይህኛው የውድድር ዘመን ከተጀመረበት ጊዜ በጣም መለስ ያለ ኃላፊነት ከወሰደባቸው የሜዳ ላይ ጨዋታዎች፣ የኤምሬትስ ጨዋታዎች አንደኛው ነው የነበረው። ስለዚህ ሌሎቹን የማጥቃት ተጫዋቾች accommodate ለማድረግ በማሰብ ትንሽ conservative tactic ነው የተጠቀመው ማለት ይቻላል። ሳውዝሃምፕተን ምንም ጨዋታ አላሸነፈም። ሰኞ ዕለትም በቦርንመዝ ተሸንፏል የራስል ማርቲንስ ቡድን። የፓርቴ ቀኝ ላይ መጫወት ደግሞ በተለይ የሳውዝሃምፕተኑ አሰልጣኝ ቡካዮ ሳካን በሁለት ተጫዋቾች በ double mark ለማድረግ ስለወሰኑ overlap የሚያደርግ የ2 ለ2 ወይ 3 ለ2 አጋዥ ተጫዋች ይፈልግ ነበር። Overlap የሚያደርግ፣ የ decoy ሩጫዎችን የሚያደርግ፣ የተጋጣሚውን ቡድን ተጫዋቾች ቡካዮ ሳካ ላይ ብቻ ሲያተኩሩ ሌላ space የሚያጠቃ ተጫዋች እንዲኖር ማድረግ የሚችል ተጫዋች ያስፈልግ ነው። በዚህ ላይ መዘንጋት የሌለብን ያ በቀኝ በኩል ያለው triangle ም ፈርሷል። ያለፈው የውድድር ዘመን በአርሰናል ቀኝ በኩል ቤን ዋይት፣ ቡካዮ ሳካና ማርቲን ኦዴጋርድ ይፈጥሩት የነበረው axis የተጋጣሚ ቡድን የሚቸገርበት የአርሰናልም ዋናው በክፍት ጨዋታ የማጥቃት axis ነው የነበረው። ያም ፈርሷል። ስለዚህ የአርሰናል ማጥቃት በእነዚህ ምክንያቶች በመጀመሪያው አጋማሽ ቁጥራዊ ብልጫው ከፍተኛ ቢሆንም ግን የሚፈለገውን ያህል አደገኝነት አልነበረውም፣ moment ኦቹ ቢኖሩም ማለት ነው። ተቀራራቢ አልነበረም። ያው አርሰናል ተመርቶ ስላሸነፈ በሳውዝሃምፕተንና በአርሰናል መካከል የብቃት መቀራረብ ያለ ሊመስል ይችላል እና ደግሞ ድራማም ተፈጥሯል። ምክንያቱም ከእረፍት እንደተመለሱ ነው ካሜሮን አርቸር ጎል ያስቆጠረውና ሳውዝሃምፕተን በእርግጥ በሁለተኛው አጋማሽ የመጀመሪያዎቹ ደቂቃዎችም ተሻሽሎ ነበር። በአጠቃላይ በሁለተኛው half ከመጀመሪያው አጋማሽ በተሻለ ሁኔታ በአርሰናል የፍጹም ቅጣት ምት ሳጥን ውስጥ presence ነበራቸው። ሁለተኛ ጎል ማስቆጠር የሚችሉበትም እድል ነበራቸው። ጥሩ አጨራረስ ነው። በእርግጥ የሳውዝሃምፕተን ጎል ጥቂት በዊሊያም ሳሊባ ተነክቷል። ስለዚህ minor deflection ነበረው። ሳውዝሃምፕተን 1-0 መራና ለአርሰናል ሌላ የቤት ስራ የሰጠ የሁለተኛ አጋማሽ ጅማሬ ነበር። በቀደም ሌስተር ሲቲ ከ2-0 መመራት ተነስቶ 2-2 አድርጎት በኤምሬትስ ስቴዲየም tension ነበር እንደምታስታውሱት። በመጨረሻዎቹ ደቂቃዎች በባከነ ሰዓት ነው ሁለት ጎል አስቆጥሮ አርሰናል ያንን ጨዋታ ያሸነፈው። ሌላ ወደ ፕሪሚየር ሊግ የመጣ ቡድን ነው ሳውዝሃምፕተን በዚህኛው የውድድር ዘመን መጀመሪያ። ግን አንድ ወሳኝ የሆነችው ነጥብ የምትመስለኝ ሃቨርትዝ ጎሉን ያስቆጠረበት ሰዓት ነው። ሳውዝሃምፕተን ከመራ ከ3 ደቂቃ በኋላ ነው የአርሰናል የአቻነት ጎል የተቆጠረው። ሳውዝሃምፕተን ያንን የ1-0 መሪነት ይዞ ረጅም ጊዜ consolidate አድርጎ ወይም የመከላከል ቅርጹ የበለጠ እየጠበቀ እየተጠናከረ ከመሄዱ አስቀድሞ ነው ካይ ሃቨርትዝ ያንን ጎል ያስቆጠረው። አሁን ልክ ለተጨማሪ 20 ደቂቃ አርሰናል የአቻነቱን ጎል ባያስቆጥር ኖሮ በስቴዲየሙ ተጨማሪ ውጥረት ስሜት ይኖራል። Nervous ይሆናሉ ተጫዋቾቹ፣ ምክንያቱም ሰዓት እያለቀ ነው፣ second half ነው። በዚህ የተነሳ የካይ ሃቨርትዝ ጎል በቶሎ መምጣቱ ለአርሰናል በወሳኝ ሰዓት የተቆጠረ ጎል ይመስለኛል። ጨዋታው ሊሄድ ይችል ከነበረበት እና ደግሞ ሳውዝሃምፕተን የኳስ ቁጥጥር ቡድን ነው፣ የ possession ቡድን ነው። እንዲያውም ሚኬል አርቴታ ከጨዋታው አስቀድሞ ስለ ራስል ማርቲንስ principle ይጠየቅ ነበር። ምንም እንኳ ከታች የመጣ ቡድን ቢሆንም ግን በዚህ principle ኡ ጸንቶ እንደቆየ ነው እና አንተ እንደምታደርገው አንዳንድ ጊዜ ተለዋዋጭ ሊሆን ይገባዋል ወይ ብለው ጠይቀውት ነበር። ሁሉም አሰልጣኝ የየራሱ መርህ አለው። በስዋንሲም በሳውዝሃምፕተንም በጣም ስኬታማ ነው። ባለፈው የውድድር ዘመን 25 ጨዋታ ሳይሸነፉ የተጓዙበት የ season ኡ ወቅት ስለነበር ብዙ መተቸት የሚቻል አይመስለኝም። ያ መንገድ ግትርነት እንኳ ሊባል ቢችል ግን የሚሰራ መንገድ ነው ብሎ ነበር። ሳውዝሃምፕተን በእርግጠኝነት pragmatic አቀራረብ ነው የነበረው። ወደ አርሰናል ሜዳ ሲሄድ አንድ ላለመውረድ የሚጫወት፣ ወደ ፕሪምየር ሊጉ እንደገና አዲስ የመጣ፣ እስካሁንም ጨዋታ ያላሸነፈ ቡድን እንዲጫወት የምንጠብቅበት pragmatic መንገድ ነው የሳውዝሃምፕተን የጨዋታ አቀራረብ። 1-0 ረጅም ሰዓት ቢቆዩ ግን ለአርሰናል አስቸጋሪ ነበር። ካይ ሃቨርትዝ ያ እንዳይሆን ያደረገው ድንቅ ጎል ነው። የካይ ሃቨርትዝ አጨራረስም የተዋጣለት ነበር። አሮን ራምስዴል ምንም ሊያደርገው አይችልም። ከቡካዮ ሳካ ነው ኳሱ የመጣው። ካይ ሃቨርትዝ ያስቆጠረው ጎል በኤምሬትስ በተከታታይ ሰባት የሜዳ ጨዋታዎች ላይ ጎል ያስቆጠረበት ነው። ከዚህ በፊት ለመጨረሻ ጊዜ ይህንን ያደረገው የቀድሞ የአርሰናል አምበል ሮቢን ቫን ፐርሲ ነበር። የአርሰናል ደጋፊዎች በብዙ ፍቅር የሚያስታውሱት ተጫዋች አይደለም ወደ ማንቸስተር ዩናይትድ ባደረገው ዝውውር ምክንያት። ግን እንደ ቫን ፐርሲ ተከታታይ ሰባት ጨዋታዎች ላይ፣ የሜዳ ጨዋታዎች ላይ ጎል ማስቆጠሩ ብቻ ሳይሆን አጨራረሱም ግን ቢያንስ እኔን ሮቢን ቫን ፐርሲን አስታውሶኛል። የካይ ሃቨርትዝ አብዛኞቹ ጎሎች ቢያንስ ለእይታ ቀለል ያሉ የሚመስሉ ናቸው። ትክክለኛው ስፍራ ላይ በመገኘት፣ በ tap-in ነካ በማድረግ ወይ በጭንቅላት ገጭቶ በቀደም ከፔዤ ጋር እንዳደረገው በእንደዚህ አይነት መንገድ ማስቆጠር እንጂ እንዲህ አይነት የላቀ ቴክኒክ የሚጠይቁ የማይመስሉ፣ ከርቀት የማይቆጠሩ ጎሎች ናቸው የሚያስቆጥራቸው። ለአይናችን ቀለል ያሉ ቢሆኑም ግን ትክክለኛው ስፍራ ላይ በትክክለኛው ሰዓት ላይ ትክክለኛው movement በማድረግ የሚቆጠሩ ናቸው። እነዛ ምናልባት የበለጠ ያስቸግሩ ይሆናል። ምክንያቱም መጨረስ ብቻ ሳይሆን ሌሎች ከጎሎቹ መቆጠር በፊት ሊያደርጋቸው የሚገቡ ትክክለኛ ሩጫዎች፣ ትክክለኛ movement፣ ትክክለኛውን ሰዓት ጠብቆ እዛ ስፍራ ላይ መገኘትን የሚጠይቁ ናቸው። እንዲህ አይነት ብዙ ጎሎች አያስቆጥርም። እንዲህ አይነት ጎሎች ማስቆጠር እንደሚችል በተለይ በባየር ሌቨርኩሰን በነበረ ጊዜ እናውቃለን። ትላንትና ግን ይሄ determined የሆነ ወስኖ ያንን ጎል በሚያስደንቅ መንገድ ነው የጨረሰው። አርሰናልም 1-1 ሆነ። በዚሁ ስሜት ላይ ያለ ነው ደግሞ ልክ ብረትን መቀጥቀጥ እንደጋለ ነው ይባላል አይደል? ሚኬል አርቴታ ወዲያው የሶስት ተጫዋቾች የሁለት ተጫዋቾች ለውጥ አደረገ። የሁለት የሶስት ተጫዋቾች ለውጥ አደረገ። ሊያንድሮ ትሮሳርን፣ ጋብርኤል ማርቲኔሊን አስገባ። የእነዚህ ተጫዋቾች መግባት ደግሞ በጣም በጎ ተጽዕኖ ነበረው ለአርሰናል። በጋብርኤል ጄሱስ እና በራሂም ስተርሊንግ ፈንታ ነው እነዚህን ተጫዋቾች ያስገባው። በኋላ ሜሪኖም በጆርጂኖ ቦታ ተቀይሮ ገባ። ስተርሊንግ ከጄሱስ በተሻለ ሁኔታ አንዳንድ አደገኛ moment ኦች ላይ ይሳተፍ ነበር፣ ግን ውሳኔ ለመወሰን ዘግየት ይላል፣ ረጅም ጊዜ ይወስዳል። በተለይ እንደ ሳውዝሃምፕተን ጥብቅ የሆነ ከኳስ ውጭ 5-4-1ን ቅርጽ ይዞ ለሚጫወት፣ የመጨረሻው መስመር ላይ በጣም ብዙ ተጫዋቾችን ላሰለፈ ቡድን የውሳኔ ፍጥነት በጣም አስፈላጊ ነው። ጄሱስም ላይ እንደዚሁ ተመሳሳይ ችግር አለ። የቶሎ የመዘግየት፣ ኳሶች ላይ የመቆየት፣ የውሳኔ በፍጥነት ያለመወሰን ችግር በሁለቱም ተጫዋቾች በኩል ያለ ነው። ግን ይሄ ብዙ ጊዜ ሳይጫወቱ ከመቆየት የመጣ ነው። ጄሱስ ባለፈው የውድድር ዘመን በብዙ ጨዋታዎች ላይ በጉዳት ምክንያት ከሜዳ ርቆ እንደቆየ ይታወቃል። ይሄ season ም ከመጀመሩ በፊት እንደዚሁ እንደተለመደው የጉዳት ችግር ነበረበት። አርሰናል ውስጥ ቦታውን አጥቷል፣ ምንም ጥያቄ የለውም። አሁን የ squad ተጫዋች ነው። ስተርሊንግም ተመሳሳይ የ match practice ችግር ያለበት ተጫዋች ነው። እንግዲህ ደጋግመው ደቂቃ ሲያገኙ ይሄ hesitant የመሆን፣ ከኳስ ጋር የመዘግየት፣ ቶሎ አለመወሰን፣ በተለይ እንደ ሳውዝሃምፕተን አይነት compact ቡድን ሲኖር እያንዳንዷ ሰከንድ ላይ ያለ መዘግየት ሳውዝሃምፕተን እንደገና እነዛን ክፍት ቦታዎች እንዲዘጋ፣ regroup እንዲያደርግ ያደርገው ይሆናል። ተቀይሮ የገቡ ተጫዋቾች ግን ጥሩ ሁኔታ ላይ ያሉ ተጫዋቾች ናቸው።
ጋብርኤል ማርቲኔሊ ባለፈው የውድድር ዘመን የ form ችግር ነበረበት። የእሱ የ form ችግር እንዳለ ሆኖ በአርሰናል የግራው ክፍል ላይ የነበረው ለውጥም የእሱን ተጽዕኖ እንደገደበው እናስታውሳለን። ስድስት የሊግ ጎሎችን ብቻ ነው ያስቆጠረው። ግን ሰሞኑን በጣም ጥሩ form ላይ ነው የሚገኝ፣ ጎሎች ቢያስቆጠርም ባያስቆጥርም። ለምሳሌ አርሰናል የበለጠ ከኳስ ውጭ ያለ ትጋት በሚጠይቃቸው እንደ ቶተንሃም፣ ማንቸስተር ሲቲ አይነት ጨዋታዎች ላይ በመከላከል ላይ የነበረው አስተዋጽኦ፣ በመከላከል ዲሲፕሊን ላይ የነበረው ትጋት ይደንቃል። ለምሳሌ ከሲቲ ጋር በተደረገው ጨዋታ በተለይ በሁለተኛው አጋማሽ አርሰናል በ10 ተጫዋች እንዲጫወት በተገደደበት ጊዜ almost እንደ ግራ ተከላካይ ሁሉ የተጫወተባቸው የጨዋታው ምዕራፎች ነበሩ። አርሰናል 5-4-0 ብቻ ሳይሆን 6-3-0ም ስለነበር አንዳንድ ጊዜ defensive shape ኡ በእንደዚህ ጨዋታዎች ተጫዋቹን በማጥቃት አስተዋጽኦ ብቻ አይደለም የምንለካው፣ በመከላከል በነበረው input ም ነው። እዛው ጨዋታ ላይ ለሪካርዶ ካላፊዮሪ assist እንዳደረገ እናስታውሳለን። የካላፊዮሪ የአርሰናል የመጀመሪያ ጎል በተቆጠረበት በዚያው የኤቲሃዱ ጨዋታ። በሌሎቹ ጨዋታዎች ላይ ግን የባለፈው ጨዋታ ላይ ጎል አስቆጥሯል። ስለዚህ form ኡን መልሶ እያገኘ ነው። የሰውነት ቋንቋውም ያስታውቃል ጥሩ mood ላይ ያለ ተጫዋች እንደሆነ። ስለዚህ እሱን ነው ቀይሮ ያስገባው። ሌላኛው ሊያንድሮ ትሮሳር። ትሮሳር ተቀይሮ ከመግባቱ በፊት የአርሰናል ደጋፊዎች ይዘምሩ ነበር እሱ ተቀይሮ እንዲገባ፣ "We want Leandro Trossard, we want him now" እያሉ ይዘምሩ ነበር። አሁን እንፈልገዋለን። በአርሰናል ደጋፊዎች በኩል በተለይ ጨዋታዎች ወሰብሰብ ያሉ ሲሆኑ የእሱ መኖር እንደ በጣም አስፈላጊ ነገር ይቆጠራል። ከጄሱስ ደግሞ በጣም በተሻለ form ላይ ያለ ተጫዋች ነው። ከዛ በኋላ ነው የአርሰናል ሁለተኛ ጎል የተቆጠረው። የመጀመሪያው assist ከቡካዮ ሳካ የመጣ ነበር። ሁለተኛውም assist የእሱ ነው። በዚህ የውድድር ዘመን ሰባተኛ assist ኡ ሆኗል። ትላንት ለጋብርኤል ማርቲኔሊ የሰጠው ግሩም cross፣ ግሩም assist። በዚህ ውድድር ዘመን cross ኦችን ብቻ ወስደን ካወዳደርን ከምርጦቹ cross ኦች መካከል አንዱ እንደሚሆን ጥያቄ የለውም። ቡካዮ ሳካ አሁን እየሄደ ባለበት መንገድ የቲየሪ ኦንሪን እና የኬቨን ደብሮይንን የ20 ጎሎች በአንድ የውድድር ዘመን assist የማቅረብን ሪከርድ ሊያሻሽል የሚችልበት የውድድር ዘመን ጅማሬ ነው ያደረገው። በእያንዳንዱ ጨዋታ assist እያደረገ ይወጣል። ለጋብርኤል ማጋላይሽ ብዙ የማዕዘን ምቶችን ሲያቀርብ አይተናል። በሲቲው ጨዋታ ላይ፣ በቶተናሙ ጨዋታ ላይ እንደዚህ የአርሰናል የቀኝ የማዕዘን ምቶች በሚገኙ ጊዜ የሚያሻገረው እሱ ነው። ትላንትና ግን በክፍት ጨዋታ ነው ለመጀመሪያዎቹ ሁለት ጎሎች እነዚህን ኳሶች ለካይ ሃቨርትዝ እና ለጋብርኤል ማርቲኔሊ የሰጠው። በተለይ ማርቲኔሊ ጎል ሲቆጠር የእሱ cross የበለጠ ግሩም ነበር። እንግዲህ የመጀመሪያው አጋማሽ ላይ በሳውዝሃምፕተን double marking በማኒንግ እና በካይል ዎከር ፒተርስ ተይዞ ነበር። ስለዚህ የሚፈለገውን ያህል በቂ ተጽዕኖ አላሳደረም። ግን በሁለተኛው አጋማሽ በጣም የሚደንቅ ነው። ሶስቱም ጎሎች የእሱ ናቸው። የመጨረሻውን ሶስተኛውን ያስቆጠረው እሱ ነው። ግን ሁለተኛው ጎል ሲቆጠር በተለይ ለማርቲኔሊ የማርቲኔሊም ሩጫ አስፈላጊ ነበር። የማርቲኔሊ የሩጫ timing ም በጣም አስፈላጊ ነበር። በ VAR check ተደርጓል እንደምታውቁት፣ ምክንያቱም ከጨዋታ ውጭ ሊሆን የሚችልበት ቅርበት ላይ ስለነበር። ግን በጣም ጥሩ ነው time ያደረጋት ሩጫዋን፣ የሩቁ ማዕዘን የ far post የሚባለው ላይ ማለት ነው። ከጠባብ angle ነው ጎሉን ያስቆጠረው ጋብርኤል ማርቲኔሊ። ስለዚህ እሱም form ኡን መልሶ ያገኘ ነው። ቡካዮ ሳካ ግን ለአርሰናል በጣም አስፈላጊ ተጫዋች እንደሆነ አሳይቷል። ሶስተኛው ጎል ሲቆጠርም እንደዚሁ የሶስተኛውን ጎል ያስቆጠረው፣ በዚህ የውድድር ዘመንም የሊጉን ሁለተኛ ጎል አስመዝግቧል። 9 የጎል ቀጥተኛ ተሳትፎ አለው ማለት ነው። የቲየሪ ኦንሪ 2023 የውድድር ዘመን ላይ 24 ጎሎች አስቆጥሮ 20 assist ኦች ነበሩት። ሁልጊዜም ከሚያስደንቁኝ ሪከርዶች መካከል አንደኛው ነው። ኬቨን ደብሮይነ ለምሳሌ ተጋርቶታል። በ2021-22 የውድድር ዘመን መሰለኝ 20 assist ኦች ላይ ደርሷል። ግን የኦንሪ የሚለየው እዛ ላይ 24 ጎሎች ደግሞ አስቆጥሯል። ስለዚህ 44 ቀጥተኛ የጎል ተሳትፎ ነበረው ማለት ነው በ assist ኦች እና በጎሎች። ይሄ አስደናቂ ነው በጣም፣ የጎሎቹ ቁጥርም assist ኦቹ ላይ ሲጨምር ማለት ነው። ዘጠኝ ቁጥሮች ይሄን ያህል የመጨረሻ ኳስ ሲያቀብሉ የተለመደ አይደለም። ብዙ assist ኦች ሲያደርጉ የተለመደ አይደለም። በዚህ እሱም በጣም ከሚኮራባቸው ሪከርዶች መካከል አንደኛው እንደሆነ ይናገራል። ደብሮይንን የተቃረበው ሜሱት ኦዚል 2016 15-16 የውድድር ዘመን፣ ሴስክ ፋብሪጋስ 2014-15 የውድድር ዘመን ላይ 19 19 assist ኦች ላይ ደርሰው ነበር፣ ግን ሪከርዱን አላሻሻሉም ለቼልሲና ለአርሰናል፣ ሴስክ ለአርሰናል ይጫወት ለቼልሲ ይጫወት በነበረበት ጊዜ ማለት ነው። የቡካዮ ሳካ አስፈላጊነት ጥያቄ የሚነሳበት አይደለም። በኋላ ጥቂት ለማንሳት ሞክራለሁ። ቶማስ ፓርቴ በመከላከሉ በኩል አንዳንድ የ underlapping ሩጫዎችን በማድረግ በኩል አስደናቂ ነበር። አሁን እንግዲህ overlap አላደረገም ስል በቡካዮ ሳካ ቀኝ በኩል አልነበረም እነዛ ሩጫዎች ያደርግ የነበረው። ሚኬል አርቴታ እሱን የበለጠ inverted ነው ያደረገው፣ ወይም ወደ ውስጥ የሚገባ ስድስት ቁጥር ነው ያደረገው። ራይስ ወደፊት በሚሄድባቸው አጋጣሚዎች ከጆርጂኖ ጎን ብዙ ጊዜ እናየው ነበር። ስለዚህ እንደ double six በሉት በእንቅስቃሴ ውስጥ። ለዚህ ነው ሳካ ያንን support በሌሎች fullback ኦች ያገኝ የነበረውን support አላገኘም። ያው ብዙ ጨዋታዎች አድርጓል። ቶማስ ፓርቴ ከከባድ ጉዳት ነው የተመለሰው። ደግሞ እድሜው ከ30 ዓመት በላይ ነው። ስለዚህ እንደተፈለገው አይነት ተደጋጋሚ overlap ሩጫዎችን ማድረግ አይችልም። ሲጀመርም የመሀል ተከላካይ ነው። በ makeshift fullback ነት ነው ጨዋታውን ያደረገው። ሪካርዶ ካላፊዮሪ እንደተለመደው አይነት ደፋርነት ነበረው። በጣም excite የሚያደርግ ተጫዋች ነው። ግን አንዳንድ ጊዜ ያው ትሰጋላችሁ። ይሄ ባለው aggression ምክንያት አንዳንድ ጊዜ over aggressive ሊሆን ይችላል። አንዳንድ ጊዜ ቦታውን ትቶ ሊሄድ ይችላል። ይሄ የራሱ አደጋዎች አሉት። አሰልጣኙ ከዚህ ተጫዋች ጋር አብሮ በቆየ ቁጥር ወደፊት aggressive የሚሆኑባቸውን moment ኦች የመለየት ጉዳይ ላይ ስራ መስራቱ አይቀርም። ግን ለማየት በጣም ደስ የሚል ተጫዋች ይመስለኛል። ትላንትናም በብዙ የአርሰናል የማጥቃት አጋጣሚዎች ውስጥ ይሳተፍ ነበር። የተጋጣሚ ቡድን ግን የእሱን aggression ነትቶት የሚሄደውን ቦታ exploit ሊያደርግ ይችል ይሆናል ብዬ አስባለሁ። ከዛ በኋላ ነው እንግዲህ አርሰናል ጨዋታውን ያጠናቀቀው። ከሊቨርፑል በ1 ነጥብ ብቻ አንሶ ነው ወደ international break የሄደው። ከ international break በኋላ የሚደረግ አንድ ጨዋታ አለ። ከዛ በኋላ ነው ከሊቨርፑል ጋር በኤምሬትስ የሚገናኘው። ሊቨርፑል ጨዋታዎች እያሸነፈ ነው የውድድር ዘመኑን የጀመረው፣ ሊጉን እየመራ ነው። ሊቨርፑልም ከ international break በኋላ በሚደረጉ ጨዋታዎች የበለጠ ይፈተናል። ከፈታኞቹ መካከል አርሰናል አንደኛው ይሆናል። ያው እንደ እስካሁን ድረስ ከባባድ ጨዋታዎች አድርጓል አርቴታ ቡድን፣ በተለይ ከሜዳው ውጭ የተደረጉት ጨዋታዎች። በሜዳው እንኳን ቀለል ካሉ ቡድኖች ጋር የተደረገ ጨዋታ ነው ከብራይተን በስተቀር። ብራይተንንም በሜዳው እንዲያሸንፍ እንጠብቃለን። ግን የዴክላን ራይስ ቀይ ካርድ ያን ጨዋታ ሁለተኛዋን አጋማሽ እንዳወሳሰበው፣ ብራይተን የአቻነት ጎል እንዳስቆጠረ እናውቃለን። ግን ወልቭስን፣ ሳውዝሃምፕተንን እና ሌስተር ሲቲን የገጠመው እነዚህ ሁሉ ጨዋታዎች ቀላል ነበሩ ግን ማለት አይደለም። የወልቭስ ጨዋታም የሁለተኛው የቡካዮ ሳካ ጎል እስኪቆጠር ድረስ ጥሩ አጋማሽ ነበር። የመጀመሪያ አጋማሽ 1-0 ይመራ ነበር በካይ ሃቨርትዝ አማካኝነት። ከዛ በኋላ ግን ተወሰነም የዳቪድ ራያ እርዳታ አስፈልጎታል አርሰናል እዛ ጨዋታ ላይ 1-0 እየመራ ረጅም ሰዓት እንዲቆይ። ስለዚህ ላለመውረድ የሚጫወቱ ቡድኖች ናቸው እነዚህ ከብራይተን በስተቀር። ከእነዚህ ቡድኖች ጋር ተቸግረዋል። በተለይ ደግሞ የሳውዝሃምፕተኑ ጨዋታ ላይ የማርቲን ኦዴጋርድ creativity ድም ንጹህ የጎል ዕድሎችን የመፍጠር ችግር ነበር፣ ብልጫው ከፍተኛ ቢሆንም ስል ነበር እና የእሱ አለመኖርም በቅድም የጠቀስኩት የ rotation ምክንያትም ሌሎቹ ምክንያቶች ሊሆኑ ይችላሉ። የአርሰናል በጉዳት በኩል ጥሩ ዜናዎች አሉት። እንግዲህ የማርቲን ኦደጋርድን በተመለከተ ነው እርግጠኛ አይደለሁም የሚል አስተያየትን ከጨዋታው አስቀድሞ ሚኬል አርቴታ ሰጥቶ የነበረው። በተቻለ ፍጥነት ለመመለስ እየተጋ ነው፣ ግን ጊዜ ማስቀመጥ አልችልም አለ። ቶሚያሱ ተመልሷል። ትላንት ቀኝ ላይ ያልጀመረው ገና ከጉዳት ስለተመለሰ ነው እንጂ ሌላ አማራጭ መሆን የሚችል ነው። ኦሌክሳንደር ዚንቼንኮ ይመለሳል ከ international break በኋላ ብሏል። ሚኬል ሜሪኖ አሁን ሁለቱም ጨዋታዎች ላይ እየተቀየረ እየገባ ተጫውቷል። ስለዚህ አማራጮች አሉት። በትላንቱ ጨዋታ ላይ ግን ቡካዮ ሳካን ማንሳት አለብን ነው። ጠቃሚ ክርክር ነው ብዬ ባላስብም ግን ከዚህ ጨዋታ መጀመር አስቀድሞ የቀድሞ የአርሰናል አካዳሚ ውስጥ የነበረው ግን ለአርሰናል ዋናው ቡድን ለመጫወት እድል ሳያገኝ ወደ ቶተንሃም የሄደው ጄሚ ኦሃራ አሁን ለቶክ ስፖርት ይሰራል። እንግሊዝ ውስጥ አንዳንድ ጊዜ ርዕስ ለመሆን የቀድሞ ተጫዋቾች የአሁን pundit ኦች የሆነ አስተያየት ይሰጣሉ። ቡካዮ ሳካን world class ተጫዋች አይደለም የሚል አስተያየት ሰጥቶ ነበር። እንግዲህ ሳውዝሃምፕተን ላይ የነበረ ብቃት ምላሽ የሰጠበት ነው ማለት አይቻልም። አርሰናል እንዲያሸንፍ የሚጠበቅበት ስለሆነ ግን ለአመታት በላቀ ደረጃ በ consistent በሆነ መንገድ ነው ተጫዋቹ የዘለቀው። አሁን 23 ዓመቱ ነው። ሰዎች እድሜውን እንደዚህ ለጋ መሆኑን ይዘነጋሉ። ምክንያቱም ገና ትንሽ ልጅ እያለ በ17 ዓመቱ መጫወት ስለጀመረ ከዛ ጊዜ ጀምሮ ግን በእያንዳንዱ የውድድር ዘመን እድገቱ ከቀደመው የውድድር ዘመን የበለጠ ከፍ እያለ ከፕሪሚየር ሊጉም በአውሮፓ በዛ ስፍራ ከሚጫወቱ ምርጥ ተጫዋቾች መካከል አንደኛው ነው። ገና በ23 ዓመቱ 91 የሊግ ጎሎች ላይ በቀጥታ ተሳትፏል። በተመሳሳይ እድሜ ሪያን ጊግስ ከነበረው የጎል ተሳትፎ በአንድ ብቻ ነው የሚያንሰው። እንግዲህ የግራ ተከላካይ ሆኖ ነው አይደለም ለአርሰናል ዋናው ቡድን ብዙ ሲጫወት ያየ ነው። በዚህ የውድድር ዘመን የ assist ኦቹን ቁጥር ብቻ ከወሰድን በአምስቱ የአውሮፓ ግዙፍ ሊጎች የእሱን ያህል ብዙ assist ኦች የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ያቀረበ ተጫዋች የለም። የመጨረሻ ኳሶች ብዙ ያቀበለ ተጫዋች የለም። በተለይ ደግሞ የትላንትናው ጨዋታ የእሱ እንዲህ አይነት የ creative mode ላይ መገኘት አስፈላጊ ነበር። ምክንያቱም ቅድም የጠቀስኩት ብዙ rotate የተደረገና በድጋሚ ኦዴጋርድ የሌለበት ጨዋታ ስለነበር ቡካዮ ሳካን world class ምንድን ነው ራሱ ያከራክር ይመስለኛል። World class አንድን ተጫዋች world class ነው አይደለም የሚል ክርክር ሲቀርብ በምን መለኪያ እንደሆነ parameter አለ ወይ የሚለውን እርግጠኛ አይደለሁም። ለማንኛውም 15 ጊዜ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኳስ ነክቷል። 8 ጊዜ ኳስ ቀምቷል። ሰባት የጎል እድሎች ፈጥሯል። ሰባት ሙከራዎች አድርጓል። ሶስት ጊዜ duel ኦች አሸንፏል። ሁለት ኢላማቸውን የጠበቁ ሙከራዎች ነበሩት። ሁለት assist ኦች አስመዝግቧል። አንድ ጎል አስቆጥሯል። በፕሪሚየር ሊግ ታሪክ ባለፈው 10 ዓመት በሁለት የተለያዩ ጨዋታዎች ላይ ሰባትና ከዛ በላይ የጎል እድሎች የፈጠረ፣ ሰባትና ከዛ በላይ የጎል ሙከራዎችን ያደረገ የመጀመሪያው ተጫዋች ነው። ከሌስተር ሲቲ ጋር ይህንን አድርጎ ነበር። ሰባት ሙከራዎችና ስምንት የጎል እድሎች ፈጥሮ ነበር። ከሳውዝሃምፕተን ጋር ደግሞ ሰባት ሙከራዎችና ሰባት የጎል እድሎች ፈጥሯል። እዚህ ላይ ግን ሁለት assist ኦች ነበሩት። ካቀበላቸው 31 pass ኦች መካከል 28ቱ ተሳክተውለታል። በሶስተኛው የሜዳ ክፍል፣ በጣም congested በሆነ የሜዳው ክፍል ማለት ነው። በፕሪሚየር ሊግም ታሪክ እድሜው 23 ዓመት ከመድረሱ፣ 23 ዓመት እንደሆነው ከ90 በላይ የሊግ ጎሎች ላይ በቀጥታ የተሳተፈ አምስተኛው የክንፍ ተጫዋች ሆኗል። ከሱ የቀደሙት ክርስቲያኖ ሮናልዶ፣ ራሂም ስተርሊንግ እና ራያን ጊግስ ናቸው። ቡካዮ ሳካ አሁን 91 ላይ ደርሰዋል። ጊግስ 92 ነው ያለው። ቲዮ ዋልኮት ከዛ አንድ ዝቅ ብሎ ያለ ነው። ባለፉት ጨዋታዎች ላይ በሰባት ጨዋታዎች ስምንት የጎል ተሳትፎ ነበረው። ከወልቭስ ጋር ጎልና assist ነበረው። ከአስቶን ቪላ ጋር assist አስመዝግበዋል። ከብራይተን፣ ከስፐርስና ከሲቲም ጋር assist ኦች ነበሩት። ሳውዝሃምፕተን ላይ ሁለት assist ኦች እና አንድ ጎል ነበረው ማለት ነው። እንግዲህ ይሄ ማለት ከሌስተር ሲቲ ጨዋታ በስተቀር በሌሎቹ ሁሉም ጨዋታዎች ላይ ቀጥተኛ የጎል ተሳትፎ ነበረው። የካይ ሃቨርትስን ጉዳይ በተመለከተ አንድ ፕሮግራም ሰርተን ነበር። እሱን revisit ልታደርጉ ትችላላችሁ። በጣም የሚያስደንቅ ተጫዋች ነው በእኔ አስተያየት። የጎል ቁጥሩ ደግሞ 9 ቁጥር ሆኖ ይሄንን ያህል የጎል አስተዋጽኦ ይኖረዋል ብሎ ማንም ሰው የሚገምት አይመስለኝም። ግን በ20 ጨዋታ 20 የጎል ተሳትፎ አለው። አሁን ባለፉት 20 ጨዋታዎች በጎል ወይ በ assist በየ82 ደቂቃው በቀጥታ ይሳተፋል ማለት ነው ካይ ሃቨርትዝ። ይሄ መቼስ ያስደንቃል። ትላንትናም ሰባት ሙከራዎች አድርጓል። ሰባት ፍልሚያዎችን አሸንፏል። አራቱ የአየር ላይ ፍልሚያዎች ናቸው። ሁለት ሙከራዎች ኢላማቸውን የጠበቁ ሙከራዎች ያደረገው፣ አጠቃላይ ሰባት ሙከራ ነው ያደረገው። ጎልም አስቆጥሯል። ጎሉ ደግሞ አርሰናል ጎል በሚፈልግበት ወሳኝ የጨዋታው ምዕራፍ ላይ ያስቆጠረው ነው። ስለዚህ የአርቴታ ቡድን ወደ international break ሲጓዝ ተከታታይ ጨዋታዎችን በማሸነፍ በጥሩ ሁኔታ ላይ በመሆን እና ከ international ጨዋታዎች መልስ ደግሞ የአንዳንድ ተጫዋቾችን ከጉዳት መመለስ ተስፋ እያደረገ ነው። አንድ አርብ ዕለት በነበረው ጋዜጣዊ መግለጫ ላይ የሰጠው አስተያየት ነበር። ባለፈው የውድድር ዘመን አርሰናል ዋንጫ ያጣው ዝቅ ያለ ግምት በሚሰጣቸው ባላጋራዎች ነው ብሎ አባቴ ነግሮኛል ይላል። ግን አባቱ ባይነግሩትም በግልጽ የሚታይ ነው። ባለፈው የውድድር ዘመን አርሰናል በሜዳው ለምሳሌ የፉልሃም ጨዋታ 2-2 ያለቀው፣ የዌስትሃም ጨዋታ 2-0 የተሸነፈበት፣ በፉልሃም ደግሞ በሁለቱም ጨዋታዎች ነው ነጥብ ያጣው። ወይም ክራቨን ኮቴጁ ጨዋታ ላይ አቻ ተለያይቶ ስለነበር እንዲህ አይነቶቹ ጨዋታዎች ያው እኩል 3 ነጥብ ያላቸው ጨዋታዎች ናቸው። ትልልቅ ጨዋታዎች ላይ ጥሩ ውጤት ማስመዝገብ ያስፈልጋል። 38 ጨዋታ ነው የሚያደርገው። ሁሉም ጨዋታዎች 3 ነጥብ የሚያስገኙ ናቸው፣ ግን ሊወሳሰቡ ደግሞ ይችላሉ። የወልቭስ፣ የሌስተር፣ የሳውዝሃምፕተን ጨዋታ የነገሩን ይህንኑ ነው። የበለጠ focus የሚጠይቁ ናቸው። በተለይ በትክክለኛዎቹ የጨዋታዎቹ አጋጣሚዎች ጎል ማስቆጠር ያስፈልጋል። ግን ለምሳሌ ሌስተር ሲቲ ላይ ይህንን አድርጎ ነበር። 2-0 ይመራ ነበር እኮ። ምንም ሌስተር ሲቲ ወደ ጨዋታው ሊመለስ የሚችልበት እድል ያለ አይመስልም። ግን አንድ moment የጨዋታውን አጠቃላይ ስዕል ለወጠው። ሌስተር ከአርሰናል በብዙ አንሶ ጨዋታውን የገፋ ቢሆንም ግን ፕሪሚየር ሊግ ነው የሚባለው ለዚህ ነው። አንዳንድ ጊዜ እንዲህ አይነቱን ቡድን ያለ complacency በላቀ focus መግጠም የሚያስፈልገው ለዚህ ነው። ለማንኛውም ከመሪው ሊቨርፑል በ1 ነጥብ ብቻ አንሶ ወደ international break ይጓዛል። ሊቨርፑል የበለጠ ከባባድ ጨዋታዎች ከዛ በኋላ ይጠብቁታል። በ2 ወር ውስጥ የበለጠ የጠራ ሁኔታ የምናውቅ ይመስለኛል ስለ አርኔ ስሎት ቡድን። የሰዎች ግምት በዚህ ውድድር ዘመንም አርሰናልና ማንቸስተር ሲቲ ለዋንጫ የተፎካከሩ ይዘልቃሉ የሚል ነው። ሊሆን የሚችልበት እድል ሰፊ ነው። አሁንም ሁለቱ የተሟሉት ቡድኖች እነሱ ናቸው። ግን ሊቨርፑል ደግሞ በጣም በጥሩ ሁኔታ ነው የውድድር ዘመኑን የጀመረው። ባለፈው የውድድር ዘመንም አብዛኛውን ጊዜ ሶስት ፈረሶች ሩጫ ነው የነበረው አይደለም። ሊቨርፑል እኮ መጨረሻ አካባቢ እስኪንሸራተት ድረስ ሶስቱም የክሎፕ ሊቨርፑል፣ የአርቴታ አርሰናል፣ የፔፕ ጓርዲዮላ ማንቸስተር ሲቲ ተፎካክረዋል። መጨረሻ ላይ ያው በጉዳቶችም በጨዋታ management ም በክሎፕ መልቀቅ ምክንያት በፈጠረው ተጽዕኖ ምክንያት ሊሆን ይችላል። የእነዚህ ሁሉ ድምር ምክንያቶች ውጤት ሊሆን ይችላል። ግን ክሎፕ እና ቡድናቸው ለዋንጫ እንደተፎካከሩ መዘንጋት የሚገባ አይመስለኝም። ያው ብዙዎቻችን ያለፈውን season በተመለከተ ያለን ስዕል የሁለት ፈረሶች ውድድር ብቻ እንደሆኑ ነው። ሶስት ነበር ብዬ ነው የማስበው። ስለዚህ የስሎት ቡድን አሁን ጥሩ ምልክቶች እያሳየ ያለ ነው። ግን ብዙ ጊዜ እንደምንለው ከምን እንደተሰራ የምናውቀው ከ international break በኋላ የሚደረጉት ከባባድ ጨዋታዎች በተከታታይ ሲመጡ ነው። ምክንያቱም ቼልሲን ነው የሚያገኘው መጀመሪያ በአንፊልድ፣ ከቼልሲ በኋላ ነው አርሰናልን የሚገጥመው። ግን በዛ መሀል ደግሞ ከአርቢ ላይፕዚሽ ጋር ጨዋታ ያደርጋል። ከባድ የቻምፒየንስ ሊግ ጨዋታ ታችኛው ሳክሰኒ ላይ የሚደረግ የቻምፒየንስ ሊግ ጨዋታ ነው። ከዛ በኋላ ነው አርሰናልን የሚገጥመው። ግን ከአርሰናልም ጨዋታ በኋላ በሁሉም ውድድሮች ደግሞ ሌሎች ፈታኝ ጨዋታዎች ያሉበት የስሎት ቡድን የበለጠ ጥንካሬ የሚፈተንባቸው ጨዋታዎች ሊሆኑ ይችላሉ። ከአርሰናል በኋላ ብራይተንን፣ ሆቭ አልቢዮንን በሁለት የተለያዩ ውድድሮች በተከታታይ ይገጥማል። ባየር ሌቨርኩዘንን፣ አስቶን ቪላን ያገኛል። ለዚህ ሁሉ አስቸጋሪ ጨዋታዎች ናቸው። በ3 ሳምንት ውስጥ ስምንት ጨዋታ ማለት ነው። ያኔ ነው የበለጠ ስሎት ቡድን በዋንጫ ፉክክር ውስጥ ረጅም ጊዜ ሊቆይ የሚችል ቡድን መሆን አለመሆኑ የሚፈተነው። ዋናው ግን ከአርሰናል ለጊዜው ከሲቲ ጋር ያለውን የነጥብ ልዩነት እኩል አድርጎ መዝለቁ አስፈላጊ ነበር። ያንን አድርጓል፣ በመፈተንም ቢሆን።